አባትን ፍለጋ። ድርሰት ሳሙኤል ተስፋዬ፣ መሰረተ ሕይወት ሳሙኤል ተስፋዬ፣ እታፈራው መብራቱና አንተነህ ሰይፉ። አባትን ፍለጋ።
ኡፍ! ይሄ ልጅ የሚገላግለኝ ሰው ልጣ። ቆይ ምን ባደርገው ይሻለኛል? አሁንስ እኔ ለራሴ ከገባሁበት ወጥመድ መውጣት አቅቶኝ ነፍሴ በጭንቅ ትወጠራለች። የደላው አፈቅርሻለሁ፣ ፍቅርሽ ሊያሳብደኝ ነው እያለ ይለፋደድብኛል። ማን በነገረ? ፍቅር የሚባለው ነገር ከምድረ ገጽ መጥፋቱን ማን ባስረዳ? እንዴት ያለ መከራ ነው የገባሁት። Hello።
ቅድስትዬ፣ ብሩክ ነኝ።
እባክህ አውቄሃለሁ።
የኔ እመቤት።
ይኸውልህ የኔ እመቤት፣ የኔ ማር፣ የኔ ልዕልት የሚለውን ዝባዚንኬን ተውና ለምን ደወልክ? ለምን ደወልክ? አትደውልልኝ አላልኩህም?
እንዴት እችላለሁ?
አንተ ሰውዬ አማርኛ አትሰማም? ተወኝ ተወኝ። እኔ ለራሴ ጭንቅ ላይ ነኝ።
እኔ ልጨነቅልሽ ቅድስትዬ?
እኔ ልጨነቅልሽ?
አዎ።
እኔ ተጨነቅልኝ ብያለሁ?
አላልሽም።
ብያለሁ?
አላልሽም።
አላልኩም። እባክህ ልመና የገባ ከሆነ ተወኝ።
ሞከርኩ እኮ፣ ሁለተኛ አልረብሻትም ብዬ ወስኜ አንድ ቀን ከግማሽ ሳልደውል ሞከርኩ፣ ግን አልቻልኩም። የእጆቼ ጣቶች እኔ ሳላዛቸው ነው ያንቺን ቁጥሮች ከሞባይል ላይ የሚነካኩት። ግራ ገብቶኛል። ጆሮዎቼ ደግሞ
ኡፍ! እስኪ ዝም በል። እኔ ጭንቀት ላይ ነኝ። አንተ ጭራሽ ትፈላሰፍብኛለህ።
ኧረ እኔ መፈላሰፊ አይደለም፣ የውስጤን ስሜት ለመግለጽና።
ይበቃል፣ ይበቃል፣ ይበቃል። ይልቅ አሁን የተለመደ ንዝንዝህን ትተህ ለምን እንደደወልክ መልስልኝ።
ቅድስቲ፣ ላገኝሽ ፈልጌ ነበር።
ዛሬ አልችልም።
የኔ እመቤት፣ እባክሽ እባክሽ እዘኝልኝ።
አንተም እስኪ እባክህ ለእኔ እዘንልኝ።
እኔማ እጅግ በጣም አዝንልሻለሁ።
ካዘንክልኝ እስኪ እኔ የምልህን እሺ በለኝ።
እሺ እሺ፣ የኔ ቆንጆ ታዛዥሽ ነኝ።
እባክህ እሺ የምትለኝ ከሆነ ሁለተኛ አጠገቤ አትድረስ፣ ስልክም አትደውልልኝ።
ቅድስቲ፣ ይህንንም አልችልም።
እሺ ለምን?
እንጃ፣ በዚህ በኩልስ ተስፋ ቆርጫለሁ። ለረጅም ጊዜ ቁጭ ብዬ ከራሴ ጋር ተማከርኩ። ፈጣሪዬን እንኳን ተማጸንኩት። ብዙ ትግል አደረግኩ፣ ግን በቃ አቃተኝ። ይገርምሻል፣ ማታ ማታ ሁለተኛ አጠገቡ አልደርስም ብዬ ስምል አድርና ጠዋት ፀሐይ ስትፈነጥቅ መሀል ላይ እናፈርሳለሁ። አዲስ የተወለደው ቀን ያላንቺ ባዶ ይሆንብኛል። እባክሽን እባክሽን ቅድስትዬ ተረጂኝ።
ብሩክ፣ እርግጠኛ ነኝ ያለሁበትን ሁኔታ ብታውቅ ትጠላኛለህ። አጠገቤ አትደርስም።
ግድ የለሽም፣ ምንም ውስጥ ብትሆኚ እንደማልጠላሽ ሙሉ በሙሉ እርግጠኛ ነኝ።
ለማይሆን ነገር ለምን ታደክመኛለህ ብሩክ?
ምንም ብትሆኚ አልለይሽም፣ አትስጊ አልኩሽ እኮ።
ብትሸሸኝ ብትርቀኝ እጎዳለሁ ብዬ ሰግቼ አይደለም፣ ግን እባክህ ዝም ብለህ ተወኝ።
እሺ፣ እኔም አንድ ነገር ልለምንሽ።
ምን?
እንድጠላሽ እንድተውሽ የሚያደርገውን ነገር ንገሪኝና በዚያ ምክንያት የምጠላሽ ከሆነ አንቺም እኔም እፎይ እንላለን።
እና?
ግድ የለሽም፣ ያን እንድተውሽ የሚያደርገኝን ነገር ንገሪኝ።
እሺ፣ አስቤበት እደውልልሃለሁ።
አይ አይሆንም፣ አሁኑኑ።
እንዴ በስልክ?
ለምን? በአካል።
እኔ ዛሬ ከቤት አልወጣም።
እኔ እኮ አሁን ያለሁት ቤትሽ ፊት ለፊት ነው ቅድስቴ።
ምን?
ቅድስትዬ ሙች፣ ካላመንሽ የመስኮትሽን መጋረጃ ክፈችው።
እንዴ ያማሃል እንዴ?
አየሽኝ አይደል? ፈቀድሽልኝ ልግባ? ቅድስትዬ እባክሽ እሺ በይኝ። ምናልባትም እንዳልሽው ዛሬ የመጨረሻችን ይሆን ይሆናል። እንዳልሽው ከዛሬ ጀምሮ አላስቸግርሽም ይሆናል።
እሺ በቃ።
ምን ወሰንሽ? ልግባ?
ና ግባ።
ቆይ ምን አይነት አስቸጋሪ ነገር ቢሆን ነው ለመናገር እንዲያስቸገረሽ?
አንተ እንደምትጽፈው ልቦለድ ድርሰት ዝም ተብሎ የሚወራ ነገር እኮ አይደለም፣ ህይወቴ ነው።
እንዴ ድርሰትም እኮ ህይወት ነው።
ኡፍ!
ኧረ እንደውም ከህይወት ይልቃል፣ ከህይወት ይረዝማል፣ ከህይወት ይገዝፋል።
እጭ ብሩክ፣ እባክህ ፍልስፍናህን ተወኝ።
እሺ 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 ቅድስትዬ፣ እሺ ንገሪኝ፣ ጭንቀትሽን አውሪኝ።
እንዴ ያቺ የማውቃት ልበ ሙሉዋ ቆራጧ በራሷ የምትተማመነው ቅድስትን አልመስል አልሽኝ።
እንዲያ ሆኖ አይደለም፣ ግን ከነገርኩ በኋላ የሚፈጠረው ነገር ትንሽ ስላስጨነቀኝ ነው። በጉዳዩ ጠልተኸኝ ልትለየኝ ትችል ይሆናል። እሱ አያሳስበኝም። ግን እስከ ዛሬ ለማንም ሳልነግረው ያዝኩትን ሚስጥር ለአንተ፣ ያውም ማለቴ አብሬ ለማልኖረው ሰው ማውራቱ።
የኔ እመቤት ቅድም ተስማማን እኮ። ከፀሐይ በታች ሁሉም ከንቱ ነው። ሙች በእያንዳንዳችን ላይ ያጋጠመን የህይወት ፈተና በምድር ላይ ከተፈጠሩ መከራዎች ሁሉ የከፋ ሊመስለን ይችላል። ግን ሁሉም ከልኩ አያልፍም። ሁሉም ከንቱ ነው።
ብሩክ፣
ንፋስን እንደመከተል።
ብሩክ እባክህ እንዲህ አይነት ወሬን አልፈልግም። በጭንቀት ውስጥ ስትሆን ጥቅስ፣ ምክርና ፍልስፍና፣ ተግሳጽ ጭምር እጅግ የሚያስጠሉ ነገሮች ሆነው ይታዩሃል።
እሺ እሺ እሺ፣ እኔ ዝም ልበል። በቃ አንቺ ዝም ብለሽ ንገሪኝ።
እኔ ላንተ አልሆንም።
እሱንማ ለመቶ ጊዜ ነገርሽኝ እኮ። የእኔ ልብ ደግሞ ከሚሊዮን ጊዜ በላይ የሚነግረኝ አንቺ ለእኔ እንደምትሆኝ ነው።
በፍጹም በፍጹም እኔ እናንተ አብረን አንሆንም። አንተ ደራሲ ነህ። ከህይወት ውስጥ የራስን አዲስ ህይወት እየፈጠርክ መደሰት የምትወድ፣ ነፍስ በተስፋና በራዕይ የተሞላች ነች። እኔ ደግሞ የጀመርኩትን የዩኒቨርሲቲ ትምህርት እንኳን መጨረስ ያልቻልኩ ተስፋ የራቀኝ ሴት ነኝ።
እንዴት? ማለቴ ለምንድን ነው ዩኒቨርሲቲ ትምህርትሽን የምታቋርጪው?
አታቋርጠኝ ብሩክ። እንደምታውቀው ቤተሰቦቼ ትምህርቴን እንድጨርስ የጠየኳቸውን ሁሉ እያሟላሉኝ ነው። የጠየኳቸውን ሁሉ እያደረጉልኝ ነው የምማረው። ዶርምና የካፌ ምግብ እንኳን እንዳልጠቀም ቤት ተከራይተው ነው የሚያስተምሩኝ።
እኔ እኮ ያልገባኝ ነገር።
እንዳታቋርጠኝ ማለት አትሰማም?
እሺ ይቅርታ።
ግን ምን ዋጋ አለው? ያገኘሁትን ነፃነቴን ተጠቅሜ እንደፈለግኩ ስሆን ነገሮች ሁሉ ተበላሽተውብኛል። ብሩክ፣ አርግዣለሁ። ነፍሰ ጡር ነኝ።
እርጉዝ ነኝ? ማ አንቺ?
አዎ እኔ።
እና በዚህ ነው ትጣላኛለህ ያልሽው ነው? ሌላም የምትነግሪኝ ነገር አለሽ?
በዚሁ ነው።
እጅግ በጣም ቀላል ችግር።
ምን ማለት ነው ቀላል ችግር?
በዚህ በሰለጠነ ዘመን መጀመሪያ መጠንቀቅ ነበረብሽ።
እሱን አንተ አትነግረኝም።
አሁን አንዴ ከተበላሸ በኋላ ደግሞ በቀላሉ ማስወረድ ትችያለሽ። ይህ በመሆኑ ደግሞ እኔ በፍጹም አልጠላሽም።
ማስወረድ ትችያለሽ? በጣም ጥሩ ምክር።
እውነቴን ነው እኮ። አየሽ፣
ስታየኝ እንስሳ መስልሃለሁ? አሁን አንተ ሳላማክር በፊት ይሄን አማራጭ ማሰብ የሚያቅተኝ ይመስልሃል?
እና ታዲያ ማለቴ ሐሳቡ ካለሽ ለምን አላደረግሽውም?
ጊዜው አልፏል። እርግጥ ማወቅ ነበረብኝ፣ ግን በቃ አላስታወስኩትም መሰለኝ። እንጃ ብቻ ጊዜው አልፏል።
አስቸጋሪ ነገር ነው።
እና አየኸው አይደል ችግሬን። አሁንስ ልትተወኝ አትችልም?
አስቸጋሪ ነገር ነው። ግን ቅድስትዬ ሙች የሁኔታ አንቺን እንድጠላሽ አያደርገኝም።
የምትጽፈው ድርሰት መሰለህ እንዴ? ተነቦ ሲያበቃ ተዘግቶ የሚቀመጥ መጽሐፍ መሰለህ እንዴ?
ምንም ሊሆን ይችላል፣ ግን በፍጹም በፍጹም በዚህ ልጠላሽ አልችልም።
እንግዲህ ነገርኩ፣ አጉል ችክ አትበል። ከዚህ በኋላ አጠገቤ እንዳትደርስ፣ እንዳትደውልልኝ።
አልችልም፣ አልችልም ቅድስትዬ። በዚህ ምድር ላይ ያልደፈርኩት ነገር የለም።
ብሩክ፣
ነገር ግን ከአንቺ ተለይቼ መኖርን ሳስበው እንኳን ሰማይ መሬቱ ይዞርብኛል። ተስፋዬ ሁሉ ይጨልምብኛል። ማሰብ እንኳን አልችልም።
ያመሃል።
ህመም ከሆነ አዎ ያመኛል።
የራስ ጉዳይ ነው። ትዕግስቴን አምቄ ሁሉንም ነገር ላስረዳ ሞክሬያለሁ፣ ግን አንተ ምንም ምንም የሰው ጭንቀት የሚገባህ አይደለም።
የኔ እመቤት አልተረዳሽኝም እኮ።
እሺ በቃ ይበቃናል። አሁን ከቤቴ ልትወጣ ትችላለህ።
እሺ በይኛ።
ያው ውጣልኝ፣ ውጣልኝ። ምን ተገትረህ ታየኛለህ?
ለምን ቅድስቴ ለምን?
ስለማልችል። እንዲህ ያለ ጭንቀት ውስጥ ሆኜ ያንተን የፍቅር ውዳሴም ሆነ ሌላ ዲስኩር የምሰማበት አቅም ስለሌለኝ።
ጭንቀትሽን እኮ እጋራሻለሁ ቅድስትዬ። መከራሽን አብሬ እካፈለዋለሁ አልኩሽ እኮ።
እሺ ቁጭ በል፣ ቁጭ በል ከፊቴ። አዎ ዝም ብለህ እንድትሰማኝ እፈልጋለሁ። ቀና ብልና አይኔን እየኝ። ብሩክ፣ እርጉዝ ነኝ ያልኩህ የምሬን ነው። የምሬን። እያሳሰበኝ ያለው ነገር እርጉዝ መሆኔ አይደለም። የቤተሰቦቼን ዓይን ማየትን ፈርቼ እንዳይመስልህ። ሁሉንም ነገር ነግሬያቸዋለሁ።
ታዲያ
እስኪ ዝም በል። አሁን የኔ ጭንቀት እርግዝናዬ አይደለም፣ ግን በፍጹም በፍጹም አባት የሌለው ልጅ መውለድ አልፈልግም። ይገባሃል? አንተን እኮ ነው ምን አፍጠህ ታየኛለህ?
ቅድስትዬ፣ ፈቃድሽ ከሆነ ለዚህም መፍትሄ አይጠፋም እኮ።
ወይ ጉዴ!
ሙች ቅድስትዬ ሙች።
ኧረ እንደው አንተ የምትገርም ፍጡር ነህ።
እርግጠኛ ሳልሆን አልነግርሽም።
እሺ የኛ ደራሲ አባት ገጸ ባህሪ ልትፈጥርልኝ ነው?
በቁም ነገር መሀል አትቀልጂ ቅድስትዬ።
አንተ ነህ እንጂ የምትቀልደው። አሃ፣ ከትምህርት ቤት ቤት፣ ከቤት ትምህርት ቤት እንደ ጥላ ስትከታተለኝ የከረምኩ አንሶ ከነማን ጋር ሻይ እንደጠጣው፣ ከነማን ጋር night club እንዳመሸው፣ ከነማን ጋር አንሶላ እንደተጋፈፍኩ ስትከታተለኝ ነበር።
በፍጹም እንደዛ አላደረኩም። እንደዛ ማለቴም አይደለም።
ታዲያ ምንድን ነው የምትለው?
ለልጅሽ እኔ ጥሩ አባት እሆናለሁ። ቅድስትዬ ምን አሰብሽ ታዲያ? ጥሩ ሀሳብ አይደለም?
በፈጠረ ብሩክ፣ በፈጠረ ምን አይነት ድፍን ልብ ያለው ሰው ነህ? ምን አይነት አድርቅ ነህ? የልጄን አባት ማወቅና ማግኘት አለብኝ አልኩ እንጂ የእንጀራ አባት እፈልጋለሁ የሚል ቃል ወጣኝ ወጣኝ። በፈጣሪ
አልገባኝም። እንዴ ልጁን ከማን እንዳረገሽው አታውቂም ማለት ነው?
ተመስገን። ዛሬ ገና የምለው በትክክል ገባ።
እንዴ እንዴት ግራ ያጋባል።
ጎሽ ጎበዝ ብሩክዬ፣ ደራሲ መሆንህን ትተህ አሁን ገና እንደኛ ማሰብ ጀመርክ። ይሄ ነው እኔንም ግራ ያጋባኝ።
እንዴ ከነፋስ የመጸነስ ልዩ ችሎታ ከሌለሽ በስተቀር እንዴት ከማን እንደጸነሽ አታውቂም?
ይኸውልህ ደግሞ ወደ ደራሲነት ስትመለስ የታሪኩን ሴራ ልታበጃጅ ዳር ዳር እያልክ ነው።
አይደለም፣ አትቀልጂ ቅድስትዬ፣ የምሬን ነው። እንዴት ያረገሽው ከማን እንደሆነ መለየት ያቅትሻል? ቆይ ቆይ፣ ራስሽን እስክስቺ ጠጥተሽ አብረሽው ያደርሽው ወንድ አለ?
በፍጹም አንድም ቀን፣ በዚህ እርግጠኛ ነኝ።
ወይ ደግሞ
ብሩክ አትልፋ፣ ስህተቱ ምን ጋር እንደተፈጠረ እርግጠኛ ነኝ።
አልገባኝም።
ላረግዝ በምችልባቸው አደገኛ ቀናት ውስጥ ሁለት የተለያዩ ወንዶች ጋር ወጥቻለሁ። ከሁለቱ አንደኛው ነው በጣም የሚያጠራጥረኝ።
እንዴ በጥቂት ቀናት ውስጥ እንዴት?
ጥያቄ ገብቶኛል። በተለይ ከአንደኛው ጋር የነበረኝ ግንኙነት አማራጭ የሌለው ነበር።
ማለት ተገደሽ?
ተገድጄ ማለት ይቻላል። የዩኒቨርሲቲ ውጤቴን የሚያበላሽ grade የሰጠኝ አንድ ረዳት ፕሮፌሰር ውጤቴን እንዲያስተካክልልኝ አማላጅ ላኩበት። ግድ የለም ቢሮ ትምጣ አስተካክልላታለሁ አለ። ቢሮ ስሄድ እንደሚያስተካክልልኝ ቃል ገባልኝ። ግን አንድ ግዴታ እንዳለብኝ አስረዳኝ። ውጤቴን ለማስተካከል አብሬው ማደር እንዳለብኝ ነገረኝ። አማራጭ አልነበረኝም። ውጤቴን ካላስተካከልኩ ከዩኒቨርሲቲ መባረሬ ግድ ነበር እና ከዩኒቨርሲቲ መባረር ደግሞ አልፈልግም ነበር። ወጣሁለት። አብረን አድረን ነጥቤን አስተካከለልኝ።
የፈጣሪ ያለ። እሺ፣ አንደኛውስ?
እሱ እንኳን የ high school ጓደኛዬ ነበር።
እና ታዲያ አነጋገርሻቸው?
የ high school ጓደኛ ያልኩ የዛሬ ወር አካባቢ በመኪና አደጋ ሞተ። ለነገሩ ከሱ ይሆናል ብዬ ልጠረጥር አልችልም። ምክንያቱም ለዛ የሚያጋልጥ ሁኔታ ላይ አልነበርንም።
ስለዚህ ረዳት ፕሮፌሰር ያልሽው ሰው ነው የልጅሽ አባት ማለት ነው።
ምን ዋጋ አለው?
እንዴት ምን ዋጋ አለው?
ነገሩን ላነሳበት ዳርዳር ስል የሚወዳትና የምትወደው ሚስት እንዳለችውና የአራት ልጆች አባት እንደሆነ አወራልኝና ጥሎኝ ሄደ።
ጥሎኝ ሄደ? እንኪያዥ
ሞባይል ምን ይሰራልኛል?
ደውይለት።
ከዛስ?
ሁሉንም ነገር በግልጽ ንገሪውና አባትነቱን አምኖ ይቀበል።
እባክህ የማይሆን ነገር አታውራ።
ለምንድን የማይሆነው?
ገና ለገና አርግዣለሁ እንደምለው ገምቶ አይደል እንዴ ያን ሁሉ የተናዘዘው?
ግድ የለሽም ንገሪው። በግልጽ ንገሪውና የሚለውን እንስማው። ምናልባትም አባትነቱን አምኖ ይቀበል ይሆናል። እሺ በይኝ ቅድስቲ፣ ግድ የለሽም።
እሺ ደስ እንዲል ልደውልለት። Hello ፕሮፍ፣ ሰላም ነው
እንዴ?
ከየት ተገኘሽ? ባይገርምሽ እደውልልሻለሁ እያልኩ ሳስብ ነው የደወልሽው።
ኦ በጣም ጥሩ አጋጣሚ ነዋ። እኔም የሆነ ችግር አጋጥሞኝ ነው። በጣም ፈልጌ ነበር።
ምን ነው? ምን አጋጠመሽ?
በስልክ ልነግርህ የምችለው ጉዳይ አይደለም። ባገኝህ ደስ ይለኛል።
አሁን በቅርቡ መገናኘት አንችልም። Sorry። ለአንድ ጉዳይ ከአዲስ አበባ ወጥቻለሁ። ግድ የለም ንገሪኝ።
ፕሮፍ፣ አርግዣለሁ።
አርግዣለሁ?
ከዚህ በፊትም እኮ ላነሳብህ ሞክሬ ነበር።
Okay፣ አሁን ገባኝ። ከአንተ ነው ልትይኝ እንዳይሆን።
100% እርግጠኛ ነኝ።
በይ በይ በይ፣ ቀልዱን ተይውና መፍትሄ የምትይውን ነገር ብታደርግ ይሻላል።
ምን ማለት ነው?
ገብቶሻል። ዘመኑ የሰለጠነ ነው። አንቺም እንደ ሰለጠነ ሰው ብታስብ ይሻላል። በይ በይ በይ፣ ቻው ቻው፣ ጊዜ የለኝም።
ፕሮፌሰር፣ አጉል እልህ ውስጥ ባታስገባኝ ይሻላል።
ኧረ እልህ ብትገቢ ምን ለመሆን ነው? አቅሙን የማያውቅ ሰው በጣም ያስጠላኛል።
ይቆጫል ፕሮፌሰር።
እንግዲያው ሞክሪኝ እና አሳይሻለሁ። እኔ ፕሮፌሰር ማን እንደሆንኩ አታውቂም። በይ ሁለተኛ እንዳትደውይልኝ።
ቆይ አንድ ጊዜ። Hello።
ምን ነው? ምን ብሎሽ ነው?
እንዴ በእኔ ላይ ነው የሚዝተው? አሳየዋለሁ። ብሩክ፣ አብረኸኝ አንድ ቦታ ልትሄድ ትችላለህ?
ልትከሺው ነው?
ለምን አላደርገውም።
ታዲያ ወዴት መሄድ አሰብሽ?
ሚስቱን ላገኛት እፈልጋለሁ።
Okay እሺ፣ አብሬሽ መሄድ እችላለሁ። ቆይ ግን የኔን ጥያቄ ምን አደረሽው?
በፊት የልጄን አባት ጉዳይ ልጨርስና እንነጋገርበታለን። ተከተለኝ።
እንደዚህ መቆሚያ መቀመጫ ሰጥታችሁ የቀጠራችሁኝ ሻይ እየተገባበዝን አይን ላይ እንድንተያይ ነው እንዴ?
አይደለም። ስለ ባለቤትሽ አቶ ፕሮፌሰር፣ ይቅርታ፣ ስለ ፕሮፌሰር ልናነጋግርሽ ነበር።
አልገባኝም። ባለቤቴ ከአዲስ አበባ ወጣ ብሏል። ያጋጠመው ችግር አለ?
አይ እንደሱ አይደለም ወይዘሮ ነጻነት። እኔ የፕሮፌሰር ተማሪ ነኝ።
እንደዛ ነው ነገሩ። Grade ተበላሽቶብሽ አማላጅ እንደሆነሽ ነው የመጣችሁት። እኔ ግራ የሚገባኝ የዚህ ዘመን ትምህርት ነው። Grade በአማላጅ በልመና በጉቦ እየተሰጣችሁ አልፋችሁ ኋላ በስራ ዓለም እንዴት ልትሆኑ ነው?
አይ እንደዚህ አይደለም። የመጣነው ከባለቤትሽ grade ጥየቃ አይደለም።
ታዲያ ምንድን ነው ስለ ባለቤቴ ልትነግሩኝ የፈለጋችሁት? ደህና አይደለም?
አይ እርግጥ ነገሩ በጣም አስደንጋጭ ነው። ያው በህይወት ውስጥ በርካታ ትንፋሽ የሚያስቆርጡ አሰቃቂ ሁኔታዎችን እየተጋፈጥን በመሆንና ባለመሆን ጠባብ ሰርጥ ውስጥ እየተፋለምን ነው መጨረሻ ወደ ተሻለ ግብ መድረስ የምንችለው።
ብሩክ፣ ይህን ፍልስፍናህንና ዲስኩርህን ተወኝ ብለህ አልሰማልከኝ?
ይቅርታ ቅድስት፣ ይቅርታ ይቅርታ።
ቆይ በዚህ ሰዓት
እንዴ እኔን ቁጭ አድርጋችሁ የግል ጨዋታ ያዛችሁ እንዴ?
ይቅርታ ወይዘሮ ነጻነት።
እባካችሁ የመጣችሁበትን እንነጋገርና እንለያይ። ብዙ ጉዳዮች አሉብኝ።
እሺ ወይዘሮ ነጻነት፣ ግን አደራ ራስሽን ተቆጣጠሪ።
አዎ ወይዘሮ ነጻነት፣ በምትሰሚው አሳዛኝ ታሪክ ራስሽን መጉዳት የለብሽም። ይልቅ እስከ ዛሬ የተታለልሽበትን ጉዳይ እውነተኛ ነገር ማወቅ ይጠቅምሻል።
እንደነገርኩሽ ፕሮፌሰር አስተማሪ ነበር፣ ግን በሚያስተምረኝ ጊዜ grade ኤን ሆን ብሎ አበላሽቶብኝ ነበር።
አልገባኝም። አሁን ምንድን ነው የፈለግሽው?
እኔ ትምህርቴን ማቋረጥ አልፈልግም ነበር።
ግራ የሚያጋባ ነገር ነው የምታወሪልኝ።
ይገባኛል።
እንዴ ለምን በግልጽ አትነግሪኝም? አይዞሽ፣ ከምትጠብቂው በላይ ራሴን መቆጣጠር የምችል ሰው ነኝ። ለእኔ አስባችሁ ከሆነ ሳትጨነቁ ንገሩኝ።
በጣም አመሰግናለሁ።
እስኪ
በጣም ቅንና ጥሩ ሴት ነሽ።
አመሰግናለሁ።
ግን ባለቤትሽ እጅግ ክፉ ሰው ነው። የፈተና ውጤቴን ለማስተካከል አብሬው እንድተኛ አስገድዶኛል።
እንዲህ እንደሚያደርግ ገምት ነበር።
ፈጣሪ አለ።
ምን ያህል ጥሩ ሰው ብትሆኚ ነው እንዲህ ያለ ድርጊት እንደሚፈጽም እየገመትሽ ልትታገሽ የደፈርሽው?
ብዙ ነገሮችን በቅርብ እከታተለዋለሁ። እሺ፣ ከዚያስ ምን ሆነ?
እርግጥ ከዚያ በኋላ የፈተና ውጤቴን አስተካክሎልኝ ነበር።
ታዲያ ምን ተፈጠረ?
አዝናለሁ። ይሄን ላንቺ መንገር አልነበረብኝም፣ ግን በቃ ከአቅሜ በላይ ስለሆነ ልንገርሽ።
ግድ የለም ንገሪኝ፣ ምንም አትጨነቂ።
እንግዲህ ምንም ማድረግ አልችልም። የተፈጠረውን ነገር ልነግርሽ እገደዳለሁ። ከባለቤትሽ አርግዣለሁ። ነገር ግን ከባለቤትሽ የምፈልገው ምንም ነገር የለም። የልጄን አባትነት ብቻ እንዲያምንልኝ ነው የጠየቅኩት። እሱ ግን በቀና መንፈስ ሊያናግረኝ አልፈለገም። እጅግ በጣም ይቅርታ። አስደንጋጭ እንደሚሆንብሽ እገምታለሁ።
ወይዘሮ ነጻነት አይዞሽ፣ ያን ያህል መተከዝና መፍሰዝ የለብሽም። እርግጥ ነው የትኛዋ ሚስት ባሏ ከሌላ መውለዱን ብትሰማ እንደምታዝነው አንቺን ብታዝኛ አይፈረድብሽም። ግን እባክሽ ተረጂን።
አዎ
ቅድስት ከፕሮፌሰሩ የምትፈልገው አባትነቱን ብቻ ነው። አድጎ ማንነቱንና የማንነቱን የሚጠይቅ ልጅ እንዲኖራት አልፈለገችም። በቃ ይኸው ነው።
አዎ ወይዘሮ ነጻነት፣ በግልጽ ለመናገር ዋናው ዓላማችን የእናንተን ትዳር ማፍረስ አይደለም።
ግድ የለም፣ ግድ የለም፣ ግድ የለም፣ ግድ የለም። ሀሳባችሁ ሁሉ ግልጽ ሆኖልኛል። ስሜቴ እንዳይጎዳ ስለተጠነቀቃችሁልኝ በጣም አመሰግናለሁ።
ችግር የለም።
ግን ቅድስት፣ አንድ እውነት እንድትረጅልኝ እፈልጋለሁ። እርግጠኛ ሆኜ የምነግርሽ ያረገዝሽው ከኔ ባለቤት አይደለም።
ወይዘሮ ነጻነት፣ እኔ እርግጠኛ ነኝ።
የሚገርም እምነት ነው። ግን ደግሞ እርስ በርሱ የሚጋጭ ነገር እኮ ነው የምትናገሪው። ቅድም እንዲህ ያለ ድርጊት እንደሚፈጽም እገምታለሁ ብለሽን ነበር። አሁን ደግሞ በባለቤትሽ ንጽህና እርግጠኛ ሆነሽ ታወሪያለሽ።
አይደለም፣ ባለቤቴ ከቅድስት ጋር አብሮ ተኝቶ ሊሆን ይችላል። እሱ ላይ መከራከር አልችልም። ግን በፍጹም በፍጹም ከባለቤቴ ማርገዝ አትችልም ነው ያልኩት።
እንዴት? ምን ማለት ነው ወይዘሮ ነጻነት? እርግጠኛ ልሆን የምችለው እኮ እኔ እንጂ አንቺ አይደለሽም። አብሬው ያሳለፍኩት እኮ እኔ ነኝ። እኔ ነኝ ጉዳዩን የማውቀው።
ከአንቺ ይልቅ እኔ እርግጠኛ ስሆንስ?
ቆይ ቆይ ቆይ፣ በምን እርግጠኛ ትሆኛለሽ?
ባለቤቴ መሃን ነው፣ መውለድ አይችልም።
እንዴ! ግን እኮ ከአንቺና ከሱ የተወለዱ አራት ልጆች እንዳሏችሁ ነግሮናል።
አራቱንም ልጆች የወለድኳቸው ከሱ አይደለም።
የፈጣሪ አለ።
የለም፣ እኔን ለማሳመን የፈጠርሽው መላ ነው።
አንቺ እኔን ለማሳመን የፈጠርሽው ውሸት አለ?
በፍጹም። ለምን በውሸት ንጹህ ሰው ከሳለሁ? የሆነውንና እውነቱን ነው የነገርኩሽ።
እንግዳው እኔም የነገርኩሽ ለአመታት የደበቅኩትን እውነተኛ ሚስጥር ነው። የልጅሽን አባት ለመፈለግ የተነሳሽበት ሐሳብና ንጹህነትሽ ስላሳዘነኝ ነው ይህንን ሚስጥር የነገርኩሽ።
እንዴት የሚገርም ታሪክ ነው። የሚያስደንቅ አንድ ረጅም ልቦለድ ይወጣዋል።
እሺ ወይዘሮ ነጻነት፣ እግዚአብሔር ይስጥልኝ። ደህና ዋይ።
ደህና ዋይ።
ደህና ዋሉ። ቅድስት፣ የልጅሽን አባት ለማግኘት ከምትባዝኝ ጥሩ እናት ብቻ ለመሆን ራስሽን አዘጋጅ። አዎ፣ የእኔንም ሚስጥር አደራ።
እርግጠኛ ሁኚ፣ ከእኛ አንደበት አያልፍም።
አመሰግናለሁ። መልካም ጊዜ።
አስደናቂ ፍጻሜ ነው።
አባትን ፍለጋ ድርሰት ሳሙኤል ተስፋዬ፣ መሰረተ ሕይወት ሳሙኤል ተስፋዬ፣ እታፈራው መብራቱና